ቶፊቅ ወንድም እንዴት ነህ? ሰላም ነው ወይ? እንዴት ናችሁ? ሰሙር ሰላም ነው? ጤና ስጥልን። እንዴት ናችሁ? አርብ ነው ዛሬ፣ እንግዲህ ሌላ ቀን ነው ዛሬ። በሞት መሃል ሌላ ቀን አለ። ፀሐይ ትጠልቃለች ደግሞም ትወጣለች አይደለ? ደስ የሚለው እሱ ነው። ይጨልማል ደግሞም ይነጋል። ለአንዳንዱ ይጨልማል፣ ለአንዳንዱ ይነጋል። የጨለመበት መንጋቱ አይቀርም፣ የነጋለት ደግሞ መጨለሙ አይቀርም። ሰሃድ ሰላም ነው? So ነግቶልናል በርቶልናል የምትሉ ሰዎች ብዙ አትዝለሉ፣ መምሸቱ ስለማይቀር። መሽቶልናል መሽቶብናል የምትሉ ሰዎች ብዙ አትጨነቁ፣ መንጋቱ አይቀርምና ተፈጥሯዊ ግዴታ ነው። ለውጥ ተፈጥሯዊ ግዴታ ነው። ዛሬ አይነኬ የሚመስሉ ሰዎች ነገ ይነካሉ። ዛሬ የቆሙት ነገ ይወድቃሉ። ዛሬ የወደቁት ነገ ይነሳሉ። ክረምት መጥቷል። በጋ ነበር አልፏል አደለ? በጋ አልፏል፣ ክረምት መጥቷል። ክረምትን የምትጠሉ ሰዎች ታገሱ፣ በጋ ይመለሳል። በጋን የምትወዱ ሰዎች፣ ክረምትን የምትወዱ ሰዎች ደግሞ enjoy አድርጉ፣ ምክንያቱም በጋው ይመለሳል። እና በእኛ ሀገር ፖለቲካ ይሄንን ስሜት ካልያዝን በጣም አስቸጋሪ ነው። ሞት አለ ዛሬ፣ ግን ደግሞ ደህንነት ይመጣል፣ ሰላም ይመጣል፣ መረጋጋት ይመጣል። ነውጥ አለ፣ ደግሞም ሰላም መረጋጋት ይመጣል። አንዳንዱ አብጧል፣ አንዳንዱ ወድቋል፣ አንዳንዱ ፈርጧል፣ አንዳንዱ ሞቷል፣ አንዳንዱ ደግሞ ተወልዷል። ዛሬ ልጇን ያጣች እናት አለች ኢትዮጵያ ውስጥ። አዲስ ልጅ ያገኘች ደግሞ ሌላ እናት አለች። ስለዚህ አለ፣ ሁሉ አለ፣ ለሁሉ ጊዜ አለ። ምን እንደሚፈጠር አናውቅም። የሆነ ነገር እንደሚፈጠር ግን እናውቃለን። ለውጥ እንደሚኖር ግን እናውቃለን። ሁሉም ነገር እንደሚለወጥ እናውቃለን። ለውጥ ብቻ ነው የማይለወጠው። የማይቀር ነገር ለውጥ ነው። እርግጠኛ የምንሆነው ነገር ለውጥ ነው። ኢትዮጵያ ውስጥ ለውጥ አለ። ለውጡን አንዳንዶች እንደዚህ አሻፈን አይተናል። አንዳንዶች እንደዚህ አሻፈን አይተናል። ዛሬ 360 እየሰማሁ ነበር ነው፣ መስማት ሁሉ አቅቶኝ ነው የወጣሁት። ምናላቸው ስማቸው ስደነባበር ነው ያየሁትና አቃተኝ። እንደ ዛሬ አቅቶኝ አያውቅም። ማለት የሚናገሩት ነገር ምንም ባይጥመኝም ግን እንደ ዛሬ አቅቶኝ አያውቅም። ጀምሮ ዶክተር አብይ እርምጃ መውሰድ አለበት ይላል። ደግሞ አይ ዶክተር አብይ ተባባሪ ነው ይላል። በህዝብ ላይ ፈጅ ከዛ ደግሞ ራሳቸው ድራማ ነው የሰሩት ይላል። እኔ እንዴት ድንብርብር የወጣ ማንነት እንደሆነ፣ ምን አይነት ሚዲያ እንደሆነ ሊገባኝ ያልቻለ እሱ ነው። ምን እንደሚፈልጉ አላውቅም። ጀዋርን ይተቻል፣ መልሶ ደግሞ ጥበቃ ሊደረግለት ይገባል ይላል። አብይ ድራማ እየሰራ ነው አውቀው እኛን ለማታለል ነው ይላል። ደግሞ እርምጃ መውሰድ አለበት፣ ከወያኔ ጋር ተባብሮ ሊፈነግል ነበር ይላል። ደግሞ በአንድ ቪዲዮ ላይ ነው፣ ዛሬ በመሰሩት ቪዲዮ ነው እንደዛ የሚሉት። የተምታታ ደግሞ የሚገርመኝ ልክ ነህ ልክ ነህ ወዳጄ ገብቶሃል አንተ የሚላለ፣ አብይ ብቻውን ነው ሲባልም ደግሞ ልክ ነህ አንተ ወዳጄ አብይ ብቻውን ነው የሚላለ ተመልካች። በቃ ግርግር ፈጥሮ ግራ አጋብቶ አወናብዶ ደግሞ በጣም የሚያሳዝነኝ ደግሞ ቄሮን የሚሰድብበት ስድብ ነው። እኔ ልንገራችሁ በዚህ አጋጣሚ ሰሞኑን በጀዋር ምክንያት ወጥተው የጨፈጨፉት የተፈጠረው mess ን ያመጡ ወጣቶች ቄሮን ይወክላሉ ብዬ አላምንም። ቄሮ በጥሬ ትርጉሙ ወጣት መሆኑ ስለሆነ ሌላ ማነሳሳት፣ አንድን ግድያ የተቃወምን ሌላ ግድያ ቀስቃሽ ቃላትን መጠቀም የለብንም ብዬ በግሌ አምናለሁ። ለዚህ ጥፋት የጀዋር ኃላፊነት የጎደለው የአንበሳውን ድርሻ ቢወስድም እነ ኤርሚያስ ወጣቱን offend እያደረጉ እነሱም የድርሻቸው አለ። አብረው ነው የሚሰሩ ይመስለኝ። አንዳንዴ ይቅርታ ይደረግልኝ። የህወሓት ቀለብተኞች ይመስሉኛል አልፎ አልፎ፣ ይቅርታ ይደረግልኝ። በሁለቱም በኩል የማየው እንደዛ አይነት ነገር ስለሆነ ግን ሀገር እንወዳለን የምንል ሰዎች ካለን ዝምታችንን ሰብረን ከዶክተር አብይ ጎን ጎን መቆም የግድ ይላል።
ከዶክተር አብይና ከለውጡ አመራር እኔ የምጠብቀውን ነገር አንድ ሁለት ብዬ ልንገር። የምጠብቀውን በግሌ ተስፋ more ተስፋ ሊለመልም የሚችለው አንደኛውና የመጀመሪያው ነገር በእጃቸው ያለውን ሚዲያ ሚዲያ ማድረግ አለባቸው። ኢቲቪ አለ፣ ዋልታ አለ፣ አዲስ ቲቪ አለ፣ ኦቢኤን አለ፣ ምን አለ፣ ምን አለ፣ ምን አለ። እንደ ፈንዲሻ በየክልሉ የተበተነው ሚዲያን ሰብሰብ አድርገው ጋዜጠኞቹን ወይ አባረውም ይሁን አሽከር የሆኑ ጋዜጠኞችን አባረው ትክክለኛ ጋዜጠኞችን አምጥተው ሀገር ውስጥ የሚሆነውን ነገር የሚዘግቡ፣ እውነታውን የሚዘግቡ፣ አክቲቪስቶች ጋር ሄደው የሚከራከሩ፣ መንግስት ቂጥቂጥ እየተከተሉ፣ አብይ ቂጥቂጥ እየተከተሉ እንደዚህ ሆነ፣ እንደዛ ሆነ፣ እንደዚህ መጣ፣ እንደዚህ መጣ ብቻ ሽር ጉድ የማይሉ የገረድ ስራ ነው የሚሰራው። አሁን ኢቲቪም የገረድ ስራ፣ ኢቢሲ የገረድ ስራ፣ ሁላቸውም የገረድ ስራ ነው የሚሰሩት። አንድ ጌታዋን የቀየረች አገልጋይ ነች ኢቲቪ። ዶክተር አብይን እየጠቀሙት አይደለም፣ እየጎዱት ነው። የመጀመሪያው ማስተካከል ያለበት ሚዲያውን ከሱ ስር ማባረር ነው ያለበት። የእሱን cause እንኳን በትክክል አይደለም እያስተላለፉ ያሉት። ወጣቱ ላይ እየተሰራ አይደለም ያለው። የመረጃ እጥረት፣ ጥርጣሬ ነው እንዲነግስ እየተደረገ ያለው። መርጠው ነው የሚዘግቡት። ያላመኑበትን ነገር አለማመናቸውን ገልጸው ግን መዘገብ አለባቸው፣ መታመን አለባቸው። ጀዋር ላይ ለሆነ ነገር ሄደው መዘገብ ነበረባቸው። የሆነው ነገር እውነት ነው ወይ? ለምንድን እንደዚህ ያደረግከው? ለምንድን ነው በማታ በሌሊት የበጠበጥከው ማለት ነበረባቸው። የእሱንም ሐሳብ የመንግስትንም ሐሳብ ከዛም እዚህ መሯሯጥ ነበረባቸው ሚዲያ እስከሆኑ ድረስ። እኔ ያንም ተናግሬያለሁ። እሬቻን ሙሉውን እያስተላለፉ አማራ ክልል ላይ የወጣውን ሰልፍ ዝም ነው ያሉት። ነውር ነበር፣ እሱ ነውር ነበር። እኔ የዛ ሰልፍ ደጋፊ አልነበርኩም፣ ታውቁኛላችሁ። ጤናማ ነው መስሎም አልታየኝም። በወቅቱ ባልደራሶች እጃቸውንና ጫማቸውን ስላስገቡበት የፖለቲካ እንደሆነ ስለምታወቅ ምንም ለሰልፉ ምንም ድጋፍ አልነበረኝም። ነገር ግን ኢቲቪ መዘገብ ነበረበት ብዬ አምን ነበር። ያን በቃ ትንንሽ ነገር ሲሆን መጥቶ እኔ የእስክንድርን የአዲስ አበባ ከተማ ዘግቦታል አንድ። ከዛ ውጭ ግን አንድም ዘግቦት አያውቅም። ጠይቀውት አያውቁም። አፋጠውት አያውቁም። የመጀመሪያ መስተካከል ያለበት ዶክተር አብይ እነዚህን ፈቷቸው ይልቀቅ። እሱ እንዳላሰራቸው ይታወቃል። ግን ወይ የታሰሩ መስሏቸዋል። ያኔ ስለታሰሩ አንዴ ነው አሉ። አንድ የአሳ ባለቤት አሳዎችን የሚያረባ በጋንዳ ምርመራ እንትን ይሰራል፣ ጥናት ይሰራል። ገንዳ ውስጥ አስገምቶ ምግባቸውን ይለቅና ግን መስታወት ያደርጋል ማለት ምግቡን ለመብላት አሳው ሮጦ ስመታ መስታወት እንግዲህ አይታይም፣ ውሃው ነው የሚመስለው። አፍንጫው ሲመታ ስሞክር፣ አፍንጫው ሲመታ በተደጋጋሚ ካደረገ በኋላ ተስፋ ቆርጦ ደክሞ ተኛ ማለት ነው። ከዛ በኋላ ያችን መስታወት አነሳ። ምግቦቹ በዚህ ሲያልፍ አሳ ነባሪ ነገር ምን አላውቅም፣ እርግጠኛ ግን ለመብላት የሚፈልጋቸው ነፍሳት አፍንጫውን እያሸተቱ ሲያልፉ እሱ እንደዚህ ነው የሚለው። Already ከተደጋጋሚ ሙከራ በኋላ መስታወት አለ፣ ከዚህ እነዚህን አሳዎች መብላት አልችልም፣ የማይበሉ የማይደረሱ ናቸው ብሎ ነው ያመነው። ኢትዮጵያ ውስጥ ያሉ ጋዜጠኞች፣ በተለይ የመንግስት ጋዜጠኞች ድሮም ለነገሩ የዛኛውን ያክል አልሞከሩም፣ ግን ሳይሞክሩ የተነገራቸው በቃ ተለማምደዋል። የተገዥነት፣ የማድመቅ፣ የአድማቅነት፣ ይሄ በቃ ለጌታዋ በጣም ብትን ሽሬ ማለት። አሁን ባለው platform ደግሞ እሱም ያዋጣ አይደለም፣ ያረጀ ያፈጀ ነው። ኢህአዴግንም የቀድሞውን ጉድ የሰራት እሱ ነው። ህዝቡ እምነት ሲያጣ መረጃ ከሌላ ቦታ ይሰማል። ህዝቡ እምነት ሲያጣ መረጃ ከፌስቡክ ይሰማል። ፌስቡክ ደግሞ ኃላፊነት የለበትም። በስሜት የሚጻፍ ብዙ ሰው ያለበት ነው። ስለዚህ የመጀመሪያ የማረጋጋት የመቀስቀስ ሚና እንዲኖራቸው ተደማጭነታቸው ሰፊ፣ ተአማኒነታቸው ሰፊ መሆን አለበት። መንግስት በሚገባ መስራት አለበት። አንዱ ለዚህ ጉዳት ህዝቡ የመረጃ ምንጩን ሌላ ጋር እያደረገ ስለሆነ እኔ የሚሰማኝ ነው። ይሄን ማስተካከል አለበት። ሁለተኛ አሁን በተፈጠረው ነገር ላይ ትክክለኛውን ነገር ለህዝብ ይፋ ማድረግ አለበት። ማነው ሌሊት ላይ ጥበቃ ሊቀይር የሞከረው? ምን አስቦ ነው? እንዴት ተገናኝቶ ነው? መነገር አለበት። መነገር አለበት። ለመግደል አስቦ ነው? መነገር አለበት። ወይ ለውጥ ነው? መነገር አለበት። ድራማ ከሆነ መነገር አለበት። የያዙት የ intelligence ነገር ካለ ማሳየት፣ በተወሰነ መልኩ የሀገር ጥቅም የማይጎዳውን ያክል መልቀቅ አለባቸው። ሌላኛው የምጠብቀው ህግ ፊት ሁሉም ሰው እኩል ወደሚሆንበት ደረጃ መምጣት መቻል አለብን። በዚህኛው ሞትና ንብረት ውድመት ኃላፊነት የሚወስድ ሰው በትክክል በህጋዊ መንገድ በፍርድ ቤት procedure ኃላፊነትን መውሰድ መቻል አለበት። ጀዋርንም ጨምሮ ማለት ነው። ጀዋርንም ጨምሮ ማለት ነው። ዋጋ ሊያስከፍል ይችላል ወይ? ድብና አድርጎ ሊያስከፍል ይችላል። ነገር ግን የዛሬ 6 ዓመት ከሚያስከፍለው፣ የዛሬ 6 ወር ከሚያስከፍለው ያነሰ ዋጋ ነው የሚያስከፍለው። ማንም ሰው ከህግ በላይ ሊሆን አይችልም። ማንም ሰው ለድርድርም የሚመች አይደለም እየመጣ ያለው ጀዋር። ሁሉም ሰው እግሩ ስር እንዲወድቅ ነው እየፈለገ ያለው ጀዋር። ከሁሉም ሰው እኔ የበላይ ነኝ እያለ ነው ያለው ጀዋር። ድራማ ማለት ማን ማለት ነው? ድራማ ማለት አብይ አብሮት ተወነ። ምናልባት ደግሞ አንድ አሁን ፓርላማ ላይ እንደዚህ ብሎ ተናግሯል ዶክተር አብይ፣ ለኢትዮጵያ ለሀገር እንትን ከሆነ አንምርም ብሏል። ያ ነገር በትክክል መገለጥ አለበት። አሁን እንደምታውቁት እንግዲህ እኔ ከለውጥ ጀምሮ እስካሁን ከዶክተር አብይ መስመር አልወጣም። ዶክተር አብይ ደጋፊ ነኝ። ለውጡ በጣም እንዲሳካለት ፈልጋለሁ። ለውጡ እንዲሳካለት ስለሚፈልግ ለውጡ ላይ አሻጥር የሚሰራው 360 የሚሆን እተቻለሁ፣ ባልደራስም ይሁን እተቻለሁ፣ ጀዌም ይሁን እተቻለሁ። ላይ ሴራ የሚሰራ፣ ከለውጡ ብቻውን መጠቀም የሚፈልግ፣ የለውጡ ብቸኛ ፈጣሪ አድራጊ ለመምሰል የሚጥር ማንኛውም ውሸታም ወይ ደግሞ ለውጡን የውሸት ነው ብሎ የሚክድ ማንኛውም ከሃዲ፣ ከሞት የሚጠቀም፣ ከደም የሚጠቀም፣ እኔ የማውቀው እንትናን ይዘዝባችሁ በእውነት ማን ናቸው እነዚህ የጴንጤ ነቢያት ነን ባዮች ማን ናቸው? አንዱ ዝም ብሎ ይሄ በካልቾ ሰው የሚመታው ማን ነበር? ስሙን ጥቀሩልኝ፣ ንገሩልኝ። ካልቾን ይሄ ደግሞ እንትን ምንድን ነው? ደም የሚፈስ መንፈስ ነው፣ ደም የሚጠጣ መንፈስ ነው እያሉ የሚሉት እነ እስራኤል ዳንሳ። እኔ እስካሁን አንዱ ያልገባኝ አንዱ የሚጠብቀው ይሄ ነው። እንግዲህ የሚጠብቀው ነገር እየዘረዘርኩላችሁ ነው። አንደኛው የሚጠብቀው በቅርቡ I know ዶክተር አብይ ወታደር ነው። የማይቆጣ መስሏቸዋል። መግደል የማይችል ነው የሚመስላቸው። ምናልባት ሃይማኖቱ የግል ባህሪው ለዛ ማይጋብዝ ሊመስል ይችላል። ነገር ግን አደገኛ ነገር ሲመጣ አንገቱን ሰብሮ አጥፍቶ ሰባብሮ ነው የሚወጣው። ሰባብሮት ነው የሚወጣው። ይሄንን ባለፈው አንድ ዓመት ከምናምን አይተናል። የምታገሳቸው የሚያልፋቸው አሉ። አደጋ ሲሆን ግን ሰባብሮ ሲወጣ አይተናል። ሰባብሮ እስር ቤት ያሉ ሰዎች ምስክሮች ናቸው። ወታደር አሰልጥነው አዲስ አበባ ስብሰባ የሚበጠብጡ ሰዎች።
ሀገር የሚያጠፋ ጩፋ ጩፋ እየጩፋ ናቸው። እንደው በካልቾ ደም የሚያፈስ እንደ እስራፌል ራሱ እዛ ባህር ዳር እንትን ሄደው ደም ኢትዮጵያ ውስጥ ደም አይፈስም፣ ኢትዮጵያ ውስጥ እንዲህ ሆነዋል፣ ሰላም መጥተዋል። አንዱም የነሱ መርገም ነው ደግሞ ምድሪቷን እንደዚህ የሚያጠፋው። ከፈጣሪ ሰማን ይላሉ ማታ ሲቃዡ አድረው እስራኤል እንትናና እንትን እስራኤል አውሮፓ እንትን ምድር ላይ ደም አይፈስም ብለዋል እግዚአብሔር ይላል። በምድሩ ደም እንደ ጎርፍ እዛው ሐዋሳ ከተማ ሰው እየተቃጠለ ሐዋሳ ቁጭ ብሎ ይተነብያል። ትንቢት አባቱ ይጥፋና አሁን ደግሞ እኔ አንዳንዱ የነሱንም እንትን በጣም ያስቃል። አሁን ተናገሩ ስለለውጡ ስለ ሁኔታው እንደዚህ ተናገሩ ምናምን አሉ። እኛ የተቸገርነው እኮ ስሜታዊ ጴንጤ፣ ስሜታዊ ደጋፊ፣ ስሜታዊ ተቃዋሚ፣ በቃ ተቸገርን እኮ በእውነቱ ተበጣበጥን እኮ። በሃይማኖት የሚበላ ነጋዴ፣ በፖለቲካ የሚበላ ነጋዴ፣ ብሔርተኛ ነኝ እኔ ለኦሮሞ ጥቅም ብሎ የሚበላ ነጋዴ፣ በሃይማኖት እኔ ከሰማይ ተላኩ ብሎ የሚዘርፍ ነጋዴ፣ በኢትዮጵያዊነት እኔ ኢትዮጵያዊነትና እኔን ሞት ነው የሚለየኝ ብሎ ግን ለአንድ ብሔር የሚያገለግል ደግሞ ሌላ ነጋዴ፣ በእምነት ንግድ፣ በፖለቲካ ንግድ እንዴ ነችና በሚዲያ ንግድ፣ አክቲቪስት ነጋዴ፣ የሰብአዊ መብት ተሟጋች ነጋዴ፣ ሆዳም ስለጥፉ እንኳን የተመታን ሰው ስለጥፉ የእሱን እንትን የሚለጥፍ እንጂ አባትና እናት ወንድም አንድ ሁለት ወንድም የተቀበረውን sorry እንኳን ላይለውም። አዲስ አበባ አንድ ተመቶ ሆስፒታል ከገባ ዘመድ ነው አይደለ? እሱ ይለጠፍና ፍትህ እንፈልጋለን። ለምን ኮማ ውስጥ ነው ያለው? ሌላውሳ ሞቷል እኮ፣ ከአንድ ቤት ሁለት እኮ አጥተዋል። ወንድማማች ሞተዋል። እነሱ ሰብአዊ አይደሉም። ኦሮሞ ሆኖ የሞተ አለ ብዙ፣ ሰብአዊ አይደሉም። ጋሞ ጎፋ ሞቷል፣ ሰብአዊ አይደሉም። እነሱ ሰብአዊ መብት ተሟጋች ነኝ ትላለህ። እንደዛ ሆነ ምን አለባችሁ እናንተ ልጆቻችሁን ደህና ደህና ቦታ ነው ያስቀመጣችሁት። ጀዋርም እስክንድርም ምን አለባችሁ እናንተ? ምን አለባችሁ እናንተ? ደግሞ ነገሮች እንደማያስኬዱ ካወቁና በአደጋ እንትን ካላላችሁ ውልቅ ትላላችሁ። ምን አለባችሁ እናንተ? የቪዛ ችግር የለባችሁ፣ የብር ችግር የለባችሁ። ብጥብጥ ራሱ ብዙ ነው የምታይላችሁ፣ የምገዛላችሁ። መጽሔታችሁ ይሸጣል፣ ዩቱባችሁ ይጨምራል፣ ሚዲያችሁ ተመልካች ይበዛል፣ ገንዘብ ይበዛል፣ ደጋፊያችሁ ይበዛል። በግርግር መሃል ተውኝ። ሰሞኑን የሚሰራ ገንዘብ፣ የሚሰበሰብ ገንዘብ፣ የሚሰበሰብ እውቅና፣ የሚሰበሰብ ድጋፍ ደም በጨመረ ቁጥር የኛ አገር ሰው ደግሞ ተውኝ እንግዲህ በቃ ተውኝ። እንደዚህ ደም ሲፈስ በቃ ፌስቡኩ ይደምቃል፣ ዩቱቡ ይደምቃል። አሁን ብዙ ሳይቆይ ጠቅላይ ሚኒስትር ጀዋር ይሁን ዶክተር አብይ ይሁን ይለይለታል፣ ይለይለታል። Trust me፣ ወዶ አይደለም ዶክተር አብይ አሁን ይሄን እርምጃ የሚወስደው፣ ይለይለታል። ቪላ ሰርቶ ቁጭ ብሎ እንደ መንግስት act ማድረግ ነውር ነው፣ ነውር ነው። ስልጣኔም አይደለም፣ ብቃትም አይደለም፣ ጉራም አይደለም፣ የባለተረኝነትም አይደለም። ምንም የማይገልጸው ነገር ነው። ምንም ግብዝነት ነው ይሄ፣ ትዕቢት ነው ይሄ፣ ሌላ ምንም አይደለም። እኔ ምንም አይገልጸውም ይሄንን። ልትናደዱ ትችላላችሁ፣ ደም ግፊታችሁ ሊጨምር ይችላል፣ ግን ነውር ነው። መንግስት ባለበት ሀገር ላይ፣ መንግስት ባለበት፣ ህግ ባለበት ሀገር ላይ ሁለት መንግስት አይኖርም። እስካሁን ያደርግ የነበረው የወሬ ነው። አሁን ግን በተግባር ጀምሮታል። ሀገር ሊያፈርስ ነው ይሄ አካሄድ። ሀገር ሲፈርስ ደግሞ ቆሞ የሚያይ የለም። እኔ ራሴ ከተጠራው እሄዳለሁ። ይሄን ነው የምነግራችሁ። ከተጠራው እሄዳለሁ። ይበቃኛል ኖርኩት ያክል ማለት ነው። ሀገር ሲፈርስ መኖር የሚፈልግ ዶክተር አብይ ብቻውን አይደለም። ይሄ ሊታወቅ ይገባል። ዶክተር አብይ ብቻውን አይደለም። ሚሊዮኖች አለን። ሚሊዮኖች። ሀገር በእጁ ከሚፈርስ ዶክተር አብይ አብሮ ቢፈርስ ይሻላል። በታሪክ ይመዘገባል። ሀገር በእጁ ከምትፈርስ የመጨረሻው ጠቅላይ ሚኒስትር ሆኖ ለመቼም እሱ ከዛ ቦታ ከተነሳ ኢትዮጵያ እንደማትኖር ታወቀ ነው።
የታወቀ ነው። ጀዋር ኦሮሚያን ይዘው ለመሄድ ነው ሽር ጉዳቸው። ግልጽ ሆኖ እየወጣው ማለት ነው። ግልጽ ሆኖ እየወጣ ያለው ይሄ ነው። የማይሳካ የቀን ህልም ነው። አይሆንም። ምክንያቱም የኦሮሞ ኢትዮጵያውያን አይፈቅዱላቸው፣ ፈጽሞ አይሳካም። ከፍ ከፍ የምትል ሁሉ ልትወድቅ ነው። የመውደቂያ ጊዜ ሲቃረብ ነው እንደዚህ የሚያንቀዠቅዠው። ደም መስጠት አይ ዶክተር አብይን በቃ ዶክተር አብይ ያደረገውን ያንዳንዱ ነገር ማድረጉ ነው። ንጉስ በዛ እኮ አዲስ አበባ ላይ ንጉስ ጀዋር እኔ ነኝ ይላል። ማን ነው እስክንድር እኔ ነኝ ይላል። እዛ ትንኮሳ ነው። አዲስ አበባ የኔ ናት፣ እንትን እየተከላከልን ነው፣ መግባት ይችላሉ፣ መውጣት ይችላሉ ይላል። ባለአደራ ነኝ ይላል። ባለአደራ ነኝ ምክር ቤቱ ባወጣው መመሪያ መሰረት ይላል። ጀዋር ደግሞ የኦሮሞ ባለአደራ ነኝ ነው የሚለው። ቃሉን አልተጠቀመም እንጂ ኦሮሞ ላይ የተደረገ ጥቃት ነው ጀዋር ላይ የተደረገ ጥቃት። አሁን እኔ ጀዋርን ሳወራ 50 ሚሊዮን ኦሮሞን እያወራ ነው ይላሉ። በውስጥ ጽፉልኝ። ጀዋር 50 ሚሊዮን ማን ነው ያደረገው? 50 ሚሊዮን ጀዋር እንደው ይዋጣልን ብባል ጀዋርና ዶክተር አብይ ጎን የሚቆመው የሚመጣጠን ለውድድር እንኳን የሚቀርብ አይደለም። ውሸታሞች ወጥቶ ስላልተሰለፈ ስላልጮኸ ሰው ሁሉ በቃ ፈሪም ይመስላቸዋል። ድጋፍ የማይሰጥ ይመስላቸዋል። ትሁት የሆነ ሰው ዝም ብሎ የማይፎክር ሰው በቃ ለእናንተ ፈሪ ነው። እንደ ጎልያድን መምሰል በጠጠር ለመውደቅ ነው። ጎልያድን መምሰል ሳይፈምሰው አንተ ውሻ በለኋት ዶክተር አብይ በለሁሽ ማለት በጠጠር ለመውደቅ ነው። Mark my words። ደጋፊዎቹ ቃሌን ስሙ፣ እችን መዝግቡልኝ። የጀዋር አወዳደቅ በጣም ትንሽ ነው። 39 39 መውጣት ይከፈላል እንጂ 39 አይሳካም። ህወሓት በስልጣን እያለ እንኳን አይሳካም። 39 አንተ 39 ቤት ሄደህ ሰላም ትላለህ ወዳጄ። 39 ተራ ቁጥር ትመዘገባለህ። 39 አሳካለሁ ብትል 39ኛ ሰው ሆነ እስር ቤት ትገባለህ። ከእንትና ተማር። 39ን 39 ላይ አብይ እንደማይታገስ 39ን ለመተግበር ቁጭ ባለበት ሰዓት ነው አብይ ራሱ አናቱ ሄዶ ቁጭ ብሎ ያመጣው። የ39 ዋና ወዳጅ እንትናን አብዲሌን ጠይቀው እሺ። እንኳን አንተ ደብረ ጽዮን 39 ብሞክር አብይ በማግስቱ ይሄዳል። በእስክሪብቶ ሳይሆን በክላሽ መዋጋት እንችላለን ያለው የጦር መሪ እኮ ነው። እኔ ራሴ ትምህርቶችን ከሰጠኝ ዶክተር አብይ እመጣልሃለሁ። 39 እሱ ቀልድ ነው እባክህ። 39 ብሎ ነገር የለም። 39 ብሎ ነገር የለም። ብዙዎች ኢትዮጵያ ውስጥ የማይሆኑለት ነገር ልንገራችሁ። መገንጠል አይሆንም። በሰላም መገንጠል አይሆንም። ሁለተኛ ደግሞ መጨፍለቅም አይሆንም። አሁን የምታስጨንቁ ሁለት ሰዎች ናቸው። ሁለት ሰዎች ናቸው። ጨፍላቂዎች አላችሁ። ወደ አንድ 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 የምትሉ አንድ አድርጋችሁ እናንተን መጀመሪያ አንድ ብሎ ነገር የለም። አንድነት ብሎ ነገር ነው ያለው። አንድ በቃ አንድ ለእናንተ የሚታያችሁ አንድ ነገር አለ። በቃ ቀጥተኛ ምናምን እሱ ሃይማኖት ውስጥ ነው ያለው ወዳጄ። ኦርቶዶክስ ነህ፣ በቃ አንድ ቀጥተኛ ሃይማኖት ነች ለአንተ። ቀጥልበት፣ ከቻልክ ስበክ። ጴንጤ ነህ፣ አንድ ቀጥተኛ የመዳን መንገድ ኢየሱስ ነው። ሙስሊም ነው፣ ወዳጅም መሳይም የሌለው አይወልድ አይዋለድ አላህ ነው። ቀጥልበት። ድርድር የለም። እዛ ጋር እችን ለመስጠት ትዘጋጃለህ። ከዛ ውጪ ፖለቲካ ላይ እንደዚች ሆኖ ተገትሮ መቅረት አይቻልም። አንዶች አትችሉም። ብሔሮች ነን እኛ፣ ህዝቦች ነን እኛ፣ ሃይማኖቶች ነን እኛ፣ ቋንቋዎች ነን እኛ። እኛ የሆነውን ተቀበሉ ነው። አንዱ የማይሳካ ህልም የነ እስክንድር እሱ ነው። አይሳካም። አንደኛ የነ ጀዋር ደግሞ አሉ። ገንጣይነት ከኦሮሞ ውጪ ወይ ደግሞ ከአማራ ውጪ ሌላው ሰው የማይመስላቸው የኦሮሞ መብት እንዲጠበቅ ብቻ የሚፈልጉ ወይ የአማራ ልዕልና ብቻ የሚፈልጉ ወይ ደግሞ ይሄ የወላይታም ልዕልና ወብን የሚሉት ደግሞ ምንድነው? ይሄ ዘር ጠቅሶ የዛ ጠባቂና ተንከባካቢ በቃ ከሰማይ የተሰጠ የህዝቡ ተወካይ ነኝ የሚል እናንተም አታዋጡም፣ አታዋጡም። ምክንያቱም ህዝቡ እንደዛ ስላልሆነ ንጹህ የሚባል ብሔር የለም።
የተዳቀለ የተደባለቀ ነው ያለ። ቋንቋ እንኳን ንጹህ የሚባል የለም። ኦሮምኛ ከአማርኛ ከሌላ ከጎረቤት፣ አማርኛ ከዕብራይስጥ፣ እንግሊዝ ከእንግሊዝኛ። አሁን የምንጠቀማቸው ስልኮች እንኳን የኛ ስም አይደለም። ቲቪ የኛ አይደለም። ኮምፒውተር የኛ አይደለም። ተውሰን ነው የምንኖረው። ዓለም መንደር ነች። ተውሰን ነው አየር የምንስበው። ተውሰን ነው ውሃ የምንጠጣው። አንለይም፣ እናምራለን። እንዲሁ ብትተውን። አንድ አበባ አጠገቡ ሌላ አበባ ሌላ ቀለም ይዞ ሌላ ሽታ ይዞ አይፎካከርም፣ አይጎዳዳም። ለሚያይ ያምራል፣ አብሮ ያድጋሉ። አማራና ኦሮሞ እንደዛ ናቸው። ምንም ልዩነት አያት ቅድመ አያት በሰራው ነገር አንተ በሱ ምክንያት ቁረጠኝ ፍለጠኝ ትላል። አያት ቅድመ አያት በሰራው ነገር አንተ ኩራቴ፣ ትዕቢቴ፣ ትምክህቴ ምናምን ትላል። ትንፋሽ አሳጠራችሁ። የኢትዮጵያን ትንፋሽ አየሩን በጠበጣችሁ። በቃ ሁለታችሁ አማራና ኦሮሞ ብቻ ነው አየሩን የበጠበጠው። እንደው ተጋሮች እንደው ብልህ ናቸው። አየሩን ብዙ አይበጠብጡም እነሱ፣ እውነት አይበጠብጡም። እንደ አማራና እንደ ኦሮሞ፣ የእንደ አማራና እንደ ኦሮሞ elite አየሩን አይበጠብጡም። እኔ አሁን አሁን የገባኝ ምንድን ታውቃላችሁ? ትምክህት ለአማራ ጥበት ለኦሮሞ ነው የተሰጠው። እኔ ደግሞ ሁለቱም ሁለቱም ጋር አለ፣ elite ኦቹ ጋር ጥበት ሁለቱም ጋር አለ፣ ትምክህት ሁለቱም ጋር አለ። በቃ በቃ አንድ ናቸው። ሁለቱም elite አንድ ናቸው። የሁለቱም ትልልቆቹ elite ኦች የሚያግባባው ነገር ምንድን ነው? ዶክተር አብይን ግን ይጠሉታል፣ መካከለኛን ይጠሉታል። የአማራው elite የሚፈልገው አማራ የሰውነት ውሃ ልክ ነው። አማራ ኢትዮጵያ ፈጣሪ ነው። አማራነት ነው። አማራነት ነው። ዝንተለምነት ነው። አማራነት። አማራነት የአባይ ውሃ የጠጣው አማራ ድንበሩ እስከ ተከዜ ነው፣ እስከ ቀይ ባህር ነው፣ እስከ አትላንቲክ ይሻላል። እስከ አትላንቲክ ትመጣ እስከ አንታርክቲካስ ጠጋትል ትበል። እግዚአብሔር አዳምን ሲፈጥር አዳም አማራ ነበር። ሔዋን ከየት ሔዋንን ንገሩልና ከየት መጣች ሔዋን? እና የሚያዋጣን የሚያናኑረን የመሃል መንፈስ ብቻ ነው። ለዘብተኝነት ብቻ ነው። የራስን ጥቅም ከሌላ ሰው ጥቅም እኩል ማድረግ ነው። የራስን ጥቅም ሲያስጠብቁ ሌላውን ባለመጨፍለቅ ነው። እኔ ለመብላት የግድ ሌላውን ማስተፋት የለብኝም። እኔ ለመኖር የግድ ሌላው መሞት የለበትም። ሌላ ሰው እንዲወለድ በዚህ ምድር ላይ ሌላ ሰው መገደል የለበትም። እኔ ታላቅ ሰው ለመምሰል ሺዎች ከአፈር በታች መቀበር የለባቸውም። እኔ ጉልበቴን ለማሳየት ንብረቶች መውደም የለባቸውም። እኔ ድንበሬን ለማስጠበቅ፣ የግል ድንበሬን ለማስጠበቅ ነፍሳትን መገበር የለብንም። ምን coffee፣ ምን እንቅልፍ ስለሚወስደኝ coffee ውሰድ የምትለኝ? የኢትዮጵያ ፖለቲካ ነው እንትን የሚለው፣ coffee ውሰድ ትላለህ። እንደው ሌላ እንትን ማርከሻ ካለ ንገር። ማርከሻ ጨፍላቂውንም የሚያረክስ ብሔርተኛውንም የሚያረክስ እንትን በቃ ይህ ምንድን ነው? ሁለቱም መርዝ ናቸው እኮ፣ ሁለቱም መርዝ ናቸው። መርዝ በመርዝ አይሰራም። I think መርዝ በመርዝ አይጠፋም። በሕክምና መድኃኒት ከመርዝ ነው የሚሰራው የሚባል ነገር አለ። ቀጥታ ግን እኛ አሁን እኔ የማውቀውን እናቴ የሆነ ነገር ብጠጣ ምናምን ወተት ነው የምትሰጠኝ። From nowhere የሚገናኝ ነገር የለም፣ መጥቶ ያረክሰዋል። ኬሚስትሪውን እናንተ ታደርጉታላችሁ። ስለዚህ ሁለቱም ጋር ያላችሁ የጨፍላቂ ደጋፊዎች እና የገንጣይ ደጋፊዎች እባካችሁ እናንተ ወደ ቀልባችሁ ተመለሱና ተገንጣዩን ተው፣ ስትገነጠል መድማት አለ፣ አለመኖር አለ፣ ከግንዱ የተፋታ ቅርንጫፍ ፍሬ የለውም ብላችሁ ምከሩና ወደ ቦታ መልሱ። ጨፍላቂም የለም። ጎማ ማን የሰጠህ? ድንጋይ ማን የሰጠህ? አንተ ማነህ? እንደማትጨፈለቅስ በምን ታውቃለህ? ማንን ጨፍልቀህ ማንን ትተዋለህ? ማንን ትችለዋለህ? አትችልም።
ትላንትና ታሪክ ላይ የታሰረውን በትላንትና ለቅሶ ብቻ እያስለቀሰ እንደዚህ ሆኜ ነበር እያለ፣ ተቆርጬ ነበር እያለ፣ አንዳንዱማ ዛሬ እኔ አንዳንዴ ዛሬ እሱ ላይ የደረሰ ይመስላል፣ የሚያለቅስ አለ እኮ። ምኒልክ እንደዚህ ያደረገ ሲባል እንባ የሚያፈሳው አለ። አሁን do you believe this? ጡት ቆረጠ ሲባል ዛሬ ጡታቸው ላይ የሚሰማቸው ሰዎች አሉ። ጡት ያላቸው፣ እኛ ጡት ስለሌለን አይገባንም። እንግዲህ ስሜት ይሰማል። እግር ቆረጥ ዛሬ እግሩ የሚያመው ሰው አለ። Personal የሚወስደው ሰው አለ። በቃ እሷን እያከከ ሰው ይነግድበታል። በሱ ሚዲያ ይቀልብበታል። በሱ ንግስናውን ያረጋግጣል። ይሄ by the way በኦሮሞ ክልል ብቻ አይደለም፣ በሌሎችም ብሔሮች በጣም አለ። እንደዚህ አይነት ነገር አለ። መቆስቆሻ መቆስቆሻ አለ። እንሻገረው እንተወው ለማለት ካልሆነ በስተቀረ እኔ ወደ ሰፈሬ ሄጄ ሊቀስቅስ ብል በጣም ብዙ ነገር አለ። በትላንትናው በኢህአዴግ መቀስቀሻ አለ። በኢህአዴግ እኔ በእድሜ መቀስቀሻ ብዙ አለኝ። ደግሞ it's very simple። Logic አይፈልግ፣ ጂኒ አይፈልግ፣ ጃንካ አይፈልግ። ቁስል ብቻ ነካ ማድረግ ነው። እንዳይድን ነካ፣ እንዳይጠግግ ነካ። እሱ የዳነ ቀን ችግር ነው። እሱ በእርቅ ከተሻገር ነው። እሱን በምህረት ከተሻገር ነው። እሱን ካለፍ ነው። ነገ ላይ ከሰራ ነው ግን ይከስራል። የሚፈለገው ፖለቲከኞቻችን የሚፈልጉት በሁለቱም ወገን አንደኛው አልነበረም የምትለው ነገር ሙሉ በሙሉ በማለት በማናደድ መቆየት ይፈልጋል። የዚህን በኩል ኩራት በመጨመር፣ የዛን በኩል እልህ በመጨመር ተፈላጊነቱን በመሃል just like እኔ ሁለቱም አትመቹኝም። እውነት ለመናገር በግልጽ ልንገራችሁ፣ የምኒልክ አምላኪዎችም አትመቹኝም፣ በምኒልክ ስም የምትፈሩም አትመቹኝም፣ ምኒልክን የምትጠሉም አትመቹኝም፣ ምኒልክን የምታፈቅሩም አትመቹኝም። እኔ ምኒልክን የምወስደው የሀገሬ መንግስት ነበር። ክፉ ሰርተዋል፣ መልካምም ሰርተዋል። ተአምር አይደለም። በዛ ዘመንም በዚህ ዘመንም ያለ ነው። መለስ መሪ ነው። ክፉ ሰርቷል፣ መልካም ሰርቷል። መሪ ነው። አለቀ። ምንም ገሏል፣ መለስም አኮላሽቷል፣ መለስም የተለየ ተአምር አይደለም። በአብይ ጊዜም ጥፋት አለ፣ ስህተት አለ። መሪ ነው። ኃይለ ማርያም ጊዜም ምንም እንኳ እሱ አደረገ ብለን ባናምንም እንደው እሱን እግዚአብሔር ይባርከው እንዳልነበረ ነው የሚታሰበው። አለ ደግሞም ይኖራል። እየቀነሰ ነው የሚሄደው። ዘመኑ ዘመኑ ነው። የተለየ በዓለም ታሪክ የሆነ ነገር አይደለም። ምንም አላደረገም የምትለውም ግብዝ፣ ሁሉን ነገርም አላደረገም የምትለውም ግብዝ ከትላንት እስር ቤት ውጡ። ዛሬን እንኖርበት። ዛሬን at least እንኖርበት። አንሙት በትላንትና በማንፍቀው፣ በማንቀይረው፣ በማንለውጠው፣ በማናሻሽለው፣ even ብንመካከር እንኳን የውሸት እንኳን ብንጽፍ ሐቁን በማንቀይረው። እኔ አንዳንድ ሰዎች በውስጥ በቅንነት ምታና ዶክተር አብይ አንዱ ጥፋት ቤተ መንግስትን ማደስ ነው፣ ቁጣ ቀስቅሰዋል። ብዙ ሌላ የሚሰራ ነገር እያለ ቅድሚያ ሰጥቷል። መጀመሪያ በመንግስት ገንዘብ አይደለም ያን የሰራው። አበዳሪ፣ ገንዘብ ሰጪ ገንዘብ መስጠት የሚፈልገውን ነው የሚሰጠው እንጂ ዝም ብሎ መንገድ ልስራ ብትል አይሰጥህም። ትምህርት ቤት ልስራ ስትል አይሰጥህም። የታወቀ ነው። መንግስት ቤት ሰርታችሁ ማታውቁ ከሆነ ጠይቁ። ፕሮጀክት ማን ምን አይነት ፕሮጀክት እንደሚለቅ ይታወቃል። ሌሎችም እየተሰሩ ነው እንዴ። ኢትዮጵያ ውስጥ ድህነት እስኪቀረፍ ድረስ ትምህርት አልማርም እንላለን እንዴ? ምግብ አንበላም እንላለን? አቧራ ውስጥ ቁጭ በል ሰው ገንዘብ አጽድቶ ራሱ እኮ ስራ ነው። ራሱ ገቢ የሚፈጥር ነገር ነው። ብዙ ሰው የሚናገረው ሌላ ቅድሚያ የሚሰጠው ነገር እየተሰራ እኮ ነው። ተማሪው በትምህርት በኩል እየተሰራ ነው እንዴ። በአንድ ጊዜ አንድ ስራ ነው እንደምንሰራው። 10 ስራ መስራት ከተቻለ በብቃት 11ኛውን ብጨምር ምንድን ነው ችግሩ? ስለዚህ ሌላ ሁሉ ቆሞ ሰላም በማስከበር ብቻ፣ ሕክምናውም ቆሞ፣ ትምህርቱም ቆሞ፣ መንገድ ስራውም ቆሞ፣ ቤተ መንግስት እድሳቱም ቆሞ ነው የምትሉት እኮ። አብይ ልብሱንማ መልበስ የለበትም በዚህ ሁኔታ እኮ። በቃ ውጭ ሀገር ሄዶም እኮ ድርድር ማድረግ የለበትም። ስለ አባይ ማውራት የለበትም። ቅድሚያ የሚሰጠው ሰላም ነው። ሩሲያ መሄድ የለበትም እኮ፣ ቅድሚያ የሚሰጠው ሰላም ነው ልትሉ ነው። በቃ ያ አንድ ስራ አድርጋችሁ እንደዚህ ይሄን ስራ አብይ፣ ሌላ ሚኒስትር መስሪያ ቤት የለም የሚሰራ፣ ሰላም ሚኒስትር የለም፣ ግብርና ሚኒስትር የለም፣ እየሰራ አይደለም ለእናንተ።
የመንገድ ባለስልጣን የለም፣ የገቢዎች ሚኒስትር የለም፣ አስፈጻሚ ተቋማት የሉም፣ ህግ ተርጓሚዎች የሉም። እነ አብይን ብቻ ነው የምታዩት። ሁሉን ነገር አብይ አካፋ ይዞ እንዲሰራ ነው የምትፈልገው፣ ወይ ደግሞ በሬ ይዞ በለው በሬ በሬ በለው እያለ እያዘመልህ እርሻ እንዲያርስ ነው የምትፈልገው። ሌላ ጊዜ እይደረግ የነበረ አሁን የቆመ ነገር የለም። በተጨማሪ ራሱ ግቢ ውስጥ ሌላ ስራ እየሰራ ከወዳጆቹ በተገኘው ገንዘብ ቤተ መንግስቱን ማደስ በምንም መስፈርት ስህተት ሊሆን አይችልም። ስህተት ሊሆን አይችልም። እኔ በጣም ነው የማደንቀው። ይቅርታ አድርጉልኝ። እስከ ምሽቱ 6 ሰዓት በቃ ምንም ለሱ ብለው ሌላ ስራ cancel እስካላደረገ ድረስ፣ ከሌላ በጀት አዙሮ ወደዚህ እስካላመጣ ድረስ፣ ለምግብ የተመደበውን ለጤና የተመደበውን የመንግስት በጀት ታውጆ ተለቋል አይደለ? ከዛ ውጪ በልመና የሚገኘውን በቀዳማዊ እመቤት የሚገኘውን ትምህርት ቤቶችን ሲያስገነባ፣ እሱ ደግሞ ከወዳጅ ሲገኝ እንግዶችን ሲቀበል የአገርን image ነው የሚያሳየው። የአገር ያ ኢትዮጵያ ውስጥ ኢትዮጵያ ሰው ሲመጣ፣ ትልልቆች ሲመጡ መጀመሪያ impression ኣቸው ኢትዮጵያን የሚያዩት ኢትዮጵያን የሚተዋወቋት በዶክተር አብይና በቢሮው ነው። የኛ ባህል እንግዲህ አስቸጋሪ ነው፣ በጣም አስቸጋሪ ነው። አብይ ብዙ አልገባንም። እኔ የሚገባኝ አልገባንም። አንዳንዶቹ እንዲገባን አልፈለግንም፣ ምክንያቱም ከኛ ስለበለጠ። አሁን እኔ ጀዋር ዶክተር አብይ አልገባውም ብዬ አላቅም። ምክንያቱም እንደውም ጀዋር ዶክተር አብይ አልገባውም ሳይሆን ዶክተር አብይ ላይ ቀንቷል። አንዱ ብለው እሱ ነው። ዶክተር አብይ በኦሮሞ ልብ ውስጥ ብቻውን ነግሶ መኖር ነው የሚፈልገው። አብይ መንገስ ሳይፈልግ ፈጣሪ የሚያነግሰው ሰው ነው። አብይ መሸለም ሳይፈልግ ፈጣሪ የሚሸልመው ሰው ነው። ጀዋር ውድቀቱ ይፈጥናል ብዬ ማስበው ለምን እንደሆነ ታውቃላችሁ? ከፈጣሪ ጋር ነው እየተገዳደረ የሚመስለኝ። አንደኛ በእኔ እምነት ነገስታትን የሚለውጥ የሰው ትግልም ቢሆን በእኔ እምነት ፈጣሪ ነው ብዬ ነው የማምነው። የሚሾም የሚሽር ፈጣሪ ነው። እንኳን ሀገር ላይ ቦታ የሚቀመጥ እግርና ጨካኝ እንኳን ሲሆን እኔ በማምነው መጽሐፍ ውስጥ ህዝቡን መቅጣት ሲፈልግ እግዚአብሔር መጥፎ መሪዎችን ይሾማል ነው። እኔ እንግዲህ አማኝ ነኝ። ህዝቡን መባረክ ሲፈልግ እግዚአብሔር ህዝቡ ቅን ሲሆን ቅን መሪዎችን ያስቀምጣል። መሪና ህዝቡ አንድ ሲሆን ሌላ መሪ ያስነሳል፣ ሌላ ሀገር ያስነሳል፣ ጦርነት ውስጥ ያስገባል ነው። እኔ እንግዲህ ፋራ ነኝ፣ በመጽሐፍ ቅዱስ አምናለሁ ለማለት ነው። ፋራ ለምትሉት፣ በትግል መጣ ለምትሉትም ትግል እግዚአብሔር ራሱ ትግልን ተጠቅሞ በሌላ መልኩ ሊያደርገው ይችላል እንጂ በትግል ብቻ እኔ በቄሮ ብቻ አብይ መጣ ብዬ አላምንም። የህዝብ ትግል አለ፣ የምን ትግል አለ። Final ግን ይሁን ያለው ነው የሆነው። ይሄ ለተንታኞች ብዙ አይመስጥም። ለሳይንቲስቶች የአገሪቱን ለተነተናችሁ የአገሪቱን እንትን ላላችሁ አይገባኝም። ስለዚህ ነፍሴን አስገዛለሁ ለሀገሬ መሪ። አልተችም ማለት አይደለም፣ አልደግፍም ማለት አይደለም፣ ግን ነፍሴን አስገዛለሁ ማለት ነው። ራሴን አስገዛለሁ። ማስገዛት የማቆመው እምነቴ ላይ ከመጣ ብቻ ነው። መጀመሪያ ይሄን አታመልክ፣ ይሄን አምልክ፣ ይሄን ብሔርህን ቀይር፣ ይሄን ቋንቋህን ቀይር ማለት ስጀምር አልችልም መገዛት። እግዚአብሔርም ብዙ አያቆየውም በዛ ሰዓት። So ከዚህኛው አንድም ቀን ዶክተር አብይ ራሱን ከፍ ሲያደርግ ሰምቼ አላውቅም። ራሱን ዝቅ ሲያደርግ ነው የምሰማው። ብዙ እሱን ከፍ ለማድረግ በተደረጉ ዝግጅቶች ስሸማቀቅ ነው ማየው። ወጥቶ የምናገረው ያኔ ማጥፊያ። አንዳንዶች ግን በጣም በትዕቢት እየተናገራችሁ ነው። እኛ እንድነን፣ እኛ እንደዛ ነን እያላችሁ ነው። እኔ በማውቀው እውነት፣ እኔ በማምነው እውነት ብዙ ጊዜ እንደዛ የሚሉት ነገስታትም ይወድቃሉ። የውድቀት ጫፍ ላይ ሲደርሱ ብዙ ጊዜ እቺ በጉልበቴ፣ እቺ በብቃቴ፣ እቺ በአቅሜ ማለት ጀምሮ ያ በእኔ እምነት በጣም የተቃረበ ውርደት አለ ማለት ነው። በእኔ እምነት በጣም የተቃረበ ውርደት ካለ ጓደኛዬ በጣም መኩራራት ሲጀምር እኔ ይገባኛል ልወድቅ እንደሆነ ማለት ነው። ይሄን በዘመኔ እኔ ራሴ በጣም ሲኩራራ ወድቄ አውቃለሁ። ከብዙ ነገር በዚህ እድሜ ወድቄ አውቃለሁ። ባልጠበቅኩበት ቦታ ራሴን አገኛለሁ ማለት ነው። ስለዚህ አሁን ትዕቢት የወጠራቸው አሉ፣ በሁሉም አቅጣጫ ትዕቢት የወጠራቸው አሉ።
ውድቀት ግን ጀርባቸውን ላይ ነው ያለው። ዞሮ ማየት ቢችሉ ውድቀት በራሳቸው አለ። ይሄ እንዳለ ሆኖ ዶክተር አብይ ይሄን ያልኩትን ነገሮች እንዲያደርግ እኔ በግል እጠብቃለሁ። ያደርጋል አያደርግም በቅርቡ የምናየው ነው። አሁን ድምፁን አጥፍቶ ገብቷል። በሰላም በሰላም እንኳን ገባ። አሁን ግን መንግስት መንግስት የሚሸት፣ ሀገር ሀገር የሚሸት፣ ስራ በትክክል ስራ። ድጋፍ ከተፈለገ millions አሉ። መንገድ መዝጋት ላይጠበቅብን ይችላል። ሰው መግደል ላይጠበቅብን ይችላል። ንብረት ማቃጠል ላይጠበቅብን ይችላል። ማሳየት በተፈለገ ጊዜ፣ መቆም በተፈለገ ጊዜ፣ መደገፍ በተፈለገ ጊዜ ግን ከሁሉም አቅጣጫ መጠበቅ ይቻላል። ከሁሉ በላይ ፈጣሪ ይጠብቃል ብዬ አምናለሁ። በፈጣሪ የምታመን መሪ ስላለኝ በጣም ደስ ብሎኝ ነው የምደግፈው። እግዚአብሔርን የምታመን መሪ ስላለኝ ደስ ብሎኝ ነው የምደግፈው። ሰይጣን እንደሚሰራ ስብከት ይመስላችሁ ይችላል። ሰይጣን ነው እንደሚዋጋ የማምነው። ይሄን እኔ በቃ የእግዚአብሔርን ስም በዚህ መልኩ የሚጠራ፣ እግዚአብሔርን የሚፈራ humble መሪ ሀገሬ ስለማግኘቷ እርግጠኛ አይደለሁም። ከዚህ በፊት በእግዚአብሔር ስም የነገሱ እንዳሉ አውቃለሁ። እግዚአብሔርን በዚህ ልክ ይፈራሉ አይፈሩም አላውቅም። ትሁት መሪ እንደነበር እኔ አላውቅም። ግን አንድ ነገር አውቃለሁ። ትሁታን እንደማይዋረዱ አውቃለሁ። እግዚአብሔር ከዚህ መሪ ጋር እንደሚቆም አውቃለሁ። እግዚአብሔር ጋር የሚገዳደር ማንም ግን እንደሚወድቅ እንደሚሰበር አውቃለሁ። የፈለገ ይግዘፍ በጠጠር እንደሚወድቅ አውቃለሁ። የፈለገ ያስፈራራ ስነጋበት ድንብርብሩ እንደሚወጣ አውቃለሁ። So ዶክተር አብይ በርታ፣ ከጎንህ ነን። ሺህ በቀኝ 10,000 በግራ ቢወድቅ ታሸንፋለህ ባይ ነኝ። መስቀለኛ መንገድ ላይ ነን። ያ መንገድ ላይማ ስንት መስቀለኛ መንገድ አለፍን ወዳጄ፣ ስንት መስቀለኛ መንገድ አለፍን። ገና እኮ ገና ሹመቱን ሳይጨርስ በዚህ መስቀለኛ መንገድ ስናልፍ፣ በዛ ጉድጓድ ስናልፍ፣ በዛ ተራራ ስናልፍ፣ በሸለቆ ስናልፍ፣ ትላንትን ከቆጠርን ያለፍነውን ይሄ ዛሬ ያለንበት ሊያስደነግጥ ቢችልም ግን በጣም ቀላሉ ነው። የታሰበው ሌላ ነው። እሱ ውጭ ነው ያለው። እስኪመለስ ቤቱን ሌላ ነገር ሊያደርጉ ነበር ያሰቡት። ቤቱን ሌላ ነገር፣ ግቢውን ሌላ ነገር፣ ድርጅቱን ሌላ ነገር ማድረግ ነበር የታሰበው። የታሰበው አልሆነም። በታሰበው ልክ አይደለም። ወደፊት ሁሉን እናየው ይሆናል። ምን ስደገስልን እንደነበረ፣ ምን ስታሰብልን እንደነበረ፣ ለኢትዮጵያና ኢትዮጵያዊነት ምን እንደሚደገስ እናያለን። ወደ ሃይማኖት እንዴት እየተሳበ እንደሆነ፣ በብሔር ወደ ሃይማኖት እንዴት እየተሳበ እንደሆነ፣ ስለዚህ በማይወጡት ቅርቃር ውስጥ እየገቡ እንደሆነ በቃ ይሄ ዝም ብሎ እንትኑን ብቻ እያዩ መሄድ፣ ዝናውን ብቻ እያዩ መሄድ ወዴት እየወሰዳቸው እንደሆን ልብ ላለው ሰከን ብሎ ዳር ላይ ቆሞ ለሚያይ ሰው ይታያል። Dead end road ነው እየሄዱ ያሉት። ትዕግስት አድርገን እናያቸዋለን። የሚያሳዝነው በዚህ መሀል የሚገበር ወጣት፣ የሚመጣ የሚጠፋ ሀብት ንብረት ነው። ግን ያልፋል፣ ያልፋል። መደመር ያሸንፋል። ብትወድም ብትጠላም ኢትዮጵያ ከአንድ ግለሰብ ታልፋለች። ኢትዮጵያ ከአንድ ብሔር ትበልጣለች። ኢትዮጵያ ከአንድ ፓርቲ ትበልጣለች። ህዝብ ዝም ያለ እንጂ ውቅያኖስ ነው። ዝም አለ ማለት ማስመጥ አይችልም ማለት አይደለም። የወጣ ዕለት ጠራርጎ ይወጣል። ምንም ጥያቄ የለው። የቆመ የሚመስል ራሱ እንዳይወድቅ ይጠንቀቅ። መልካም ቀን ይሁንላችሁ። ጁምዓ ነው፣ ዛሬ አርብ ነው። ነገ ከነገ ወዲያም ሰንበት ነው። በየሃይማኖታችሁ ጸልዩ። ፈጣሪን ስለሚያውቅ መሪ አመስግኑ፣ ጸልዩ። እኔ አምናለሁ በጸሎት የሚፈታ ነገር አለ። መሪዬም በጸሎት ያምናል፣ እኔም በጸሎት አምናለሁ። በየሃይማኖታችን ወጥተን የምንገባው በጸሎት ነው፣ በፈጣሪ ጥበቃ ነው። ነገን አናውቅም። ማን ማን በምን እንደሚሞት አናውቅም። ስለዚህ ለሚሞቱት ነፍሳት እንጸልይ፣ ለሚጠፋው ንብረት እንጸልይ፣ ለመሪዎቻችን ጉልበት እንዲሆኑ እንጸልይ፣ ስለ ፍቅር እንጸልይ፣ ስለ እኩልነት እንጸልይ፣ ስለ ብሔር አንጸልይ፣ ስለ ብሔራችን ብቻ እንጸልይ። ለሞቱት መጽናናትን እግዚአብሔር እንዲሰጥ፣ ለተሰበሩት መጠገንን እግዚአብሔር እንዲሰጥ፣ የዚህ ሁሉ ታሪክ አልፎ መረጋጋት በምድር እንዲመጣ እመኛለሁ። እኔም እናንተም እንደዛ እንደምትመኙ ተስፋ አደርጋለሁ።
መልካም ቀን ይሁንላችሁ። ዛሬ ውይይት ኖረናል። ወደ ማታ አካባቢ ያው እንደተለመደው መሀል ሜዳ ሁለቱም ሀሳብ ነው የሚነሳው። የኔ አቋም ብቻዬን ስገባ የኔ አቋም እንትን አለው፣ እዛ ውይይት ጋር ለመሞገት እሞክራለሁ። በሁለቱም በኩል የሚነሱትን አቅጣጫዎች ግን ሁለቱም እንዲደመጡ እፈልጋለሁ። ስለዚህ ያው ቤታችሁን መሀል ሜዳ ወደ ማታ አካባቢ ጠብቁ፣ እንወያያለን። መልካም ጊዜ ይሁንላችሁ። አመሰግናለሁ።